በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜን 3 ቀን እንኳን ለሊቀ መላእክት ለቅዱስ ሩፋኤል ለተሾመበት፣ ጦቢትን ዓይኑን ላበራበትና ልጁ ጦቢያን ለረዳበት፣ ለራጉኤል ልጅ ሳራን ተቆራኝቷት የነበረው አስማዴዎስን ጋኔንን ላወጣለት በዓል ወይም ታሪክ በጽሑፍ ጦቢት ላይ ያነበቡና ለሊቀ ካህናት ለኢየሱስ ክርስቶስ ምሳሌ ለሆነ ለካህኑ መልከ ጼዴቅ ለመታሰቢያ በዓሉ በሰላም አደረሰን አደረሳችሁ። በተጨማሪ በዚች ቀን በስንክሳሩ ከሚታሰበው ሰንዱን ከሚባል አገር ከቅዱስ ሰራጵዮጵን እረፍት ለእግዚአብሔር አምላክ ረድኤትና በረከት ያሳትፈን፣ አሜን። የዕለቱ አንገርጋሪ ግዕዝ ዜማ። ሃሌ ሉያ። ይሰግዱ በብርሃኖሙ ወያሌዕሉ ኅሊናሆሙ በጥንቃቄ ወበኅሢሥ ኀበ እግዚኦሙ ንጉሥ ቀሞውያን ለነፍሳት ውእቱ ለሊቃነ ዑራኤል ወሩፋኤል ይትፌነዉ ለሣህል እምበ ልዑል። ትርጉም፦ ወደ ጌታቸው ንጉሣቸው ይሰግዱና ሕሊናቸውንም በጥንቃቄ ከፍ ከፍ ያደርጉ ለመሳፍንት የሚቆሙ እነዚህ አለቆች ዑራኤልና ሩፋኤል ከልዑል ለይቅርታ ይላካሉ። ሊቁ ቅዱስ ያሬድ በድጓው ላይ ሰላም ለሩፋኤል መልክአ ነፍስ፣ ትርጉም የነፍስ ወይም የሰውነት መልአክ ለሆነ ለቅዱስ ሩፋኤል ሰላምታ ይገባል። ሊቁ አባ ጊዮርጊስ ዘጋስጫ ላይ በተአምኖ ቅዱሳን ላይ ሰላም ለአጻብዒከ አዕይንተ ጦቢት ዘፈውሳ ወለአጽፋሪከ ደርገ ዘኵላ ወሐሞተ ዓሣ መልክአ ምስጢር ሩፋኤል ወዘውግሃ ርቡዓንን እንስሳ አዕይንትየ እግዚኦ አጻብዒከ ገሰሳ ከመ እደ ወልድከ ገሰሳ ለነቢይ ዘኦሳ። ትርጉም፦ ቅዱስ ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሰው ጣቶችህ ሰላም እላለሁ። ለመፈወሱም በመተግበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የኪሩቤልን ወገን የምትሆን መለኮታዊ ፋኑኤል ሆይ፣ የኪሩቤልን ወገን የምትሆን መለኮታዊ ምስጢር የምትነግር ነህና የሕይወት መልእክተኛ እጅን የሱሳን ነቢይ እንደዳሰሰ አቤቱ ጣቶችህ ዓይኖቼን ዳስሱልኝ። መልአክ ቅዱስ ሩፋኤል። ሊቀ መላእክት ቅዱስ ሩፋኤል እነርሱም ከመላእክቶች አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድርያስ ውጪ ወደ ደሴት የታነጸች ቤተ ክርስቲያን በከበረች ሊቃነ ጳጳሳት ቴዎፍሎስን ዘመን በውስጧ ተአምር የተገለጸ የከበረችበት ነበር። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷም ጋርም ብዙ ሰው ነበረ። ከባሏም የሰወረችው ብዙ ገንዘብ አባላት በሊቀ ጳጳሳት ቤት አንጻር ያለው ኮረብታ አስቆፈረችው። በጥቅምትም ወር 18 ቀን እንደጻፈ የወርቅ መዝገብ ተገለጠ። በዚያም ወርቅ ብዙዎች አብያተ ክርስቲያንን አነጸ። ከእርሳቸውም አንዲቱ የመላእክት አለቃ በሆነ በከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋን በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራት። ብዙ ምዕመናንና በዚያም በቤተ ክርስቲያን ውስጥ ያሉ ቤተ ክርስቲያን ፈጽማ ተናወጸች። ያቺ ደሴት በታላቅ አንባሪ ጀርባ ላይ የቆመች ናትና የሰው ብዛትም በከበደው ጊዜ ቤተ ክርስቲያኑን ያፈርሳት ዘንድ ሰይጣንን አነሳሳው። ወደ ክብር ባለቤት እግዚአብሔርም በከበረ መልአክ ሩፋኤል ስም ጮኸ። ያን ጊዜ ይህ የከበረ ሩፋኤል ያንን አክባሪ በጦሩ ወግቶ እንዲህ አለው፦ እግዚአብሔር አዞሃልና ከቦታ ሳትወጣ ጸጥ ብለህ ቁም። አንባሪውም ጸጥ ብሎ ቆመ፣ አልታወከም። በእርሷም ድንቆች ተአምራቶች ተገለጡ፣ ሕሙማንም ፈውስ ሆኑ። ይህችም ቤተ ክርስቲያን እስከሞላች እስከተነሱባት ዘመን ኖረች። ከዚህም በኋላ ሁለተኛ የአንባሪ ተናወጸ። ደሴቱም በላይዋ ከሚኖሩባት ሁሉ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። የመልአክ ቅዱስ ሩፋኤል በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ዳግመኛም የቁስጥንጥንያ ሊቀ ጳጳሳትን አባ ዮሐንስ ጻድቅ ለሆነ ንጉሥ አሮኒዎስ ተናገረ። እንዲህም አለው፦ ንጉሥ ሆይ፣ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እርቅ በጉዞ ላይ ሳለንም በቀዳሚ ሰንበት ቀን በደሴት ውስጥ ታናሽ ቤተ ክርስቲያን አየን። ወደ ወደቡም ደርሰን በዕለተ እሁድ ሥጋውን ደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚች ቤተ ክርስቲያንም በጓኗ ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት ጌታችን ፈቃድ ወደ እርሳቸው ደረስን። መነኮሳትን በቀደመ አባቶች ዘመን የተጻፈ አሮጌ መጽሐፍ በእናንተ ዘንድ እንዳለ እንድንጽናና ዘንድ እርሱ ሰጡን አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቃቸው መጽሐፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንን በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቆች ታምራቶች ስለ ሰማይና ምድርን ጥንት ተፈጥሮ አገኘው። ሁለተኛ መስመር ስለ አባቶች ሊቃነ መላእክት ሹመትና ማዕረግ አባቶቻችን ንጹሐን ሐዋርያት የጻፉትን አገኘው። ይኸውም ጌታችን በደብረ ዘይት ከእሳቸው ጋር እያለ የመነኮሳትን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑ፣ ጌታችንና ፈጣሪያችን ሆይ የከበረው የሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በየትኛውም ዕለት በየትኛውም ወር ሾምከው? ከባልንጀሮቹ የመላእክት አለቆች ትክክል ነውን? የበዓሉ መታሰቢያ ያደረጉ ዘንድ በበዓል ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱም በአንተ ዘንድ ይቅርታ ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘ። ከሶስተኛውም ሰማይ ሶስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ ሰገዱ። ጌታችንም ሩፋኤል እንዲህ አለው፣ የክብርና ገናናነት የባልንጀሮችም ልዕልናቸውን እንዲያውቁ ለሐዋርያት ነገራቸው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛ የመላእክት አለቃ ገብርኤል የስሙ ትርጓሜ አገልጋይ ጌታም የሆነ የመላኩ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም። ከኃጢአቴ በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝ አዳኝ የሆነ መንፈስ ቅዱስን እናመስግነው ዘንድ በደብረ ጽዮን የሚገኘው የዚህ የሺህ ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስን የክብር ጽዋን በሚሰጣቸው ጌቶች ለቅዱሳን በጎች ነገር እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት በጽድቅ ወስጄ ለተመረጡት ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል ነኝ። የሰማያት መዛግብትን ከደጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍትላችኋለሁ አዘጋጅላችኋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩም እረዳዋለሁ። ወይም የሹመቴ ነገር የሚጸይፍ ወይም ከቅዱሳን ጋር ስሜን የሚያነብ የሚያስብ በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን በምጽዋት የሚሰጥ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜ 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከሚገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደ እርሱ ያለ የማይገኝ መዓዛው እጅግ ጣፋጭ በሆነ ሽቱ ነፍሳቸውን እርሱን በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆም ድረስ እጠብቃችኋለሁ ዘንድ ከእኔ ረዳት ሹ። የዚህ የመላእክት አለቃ የከበረ መልአክ ሩፋኤል ተአምራቶች ብዙ ናቸውና ስለ እኛ ይማልድ ዘንድ የበዓሉ መታሰቢያ ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛም በመልአኩ ቅዱስ ሩፋኤል አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለወልድከ ጴዴቅ ዐቢይ ካህን አምሳሊሁ ለወልደ እግዚአብሔር ዘዘእመረ ምስጢሮ ኅቡእ ዘሀሎ ይትገበር። ትርጉም ሊከናወን ወይም ሊፈጸም ዘንድ ያለው ስውር ወይም ድብቅ ምስጢሩን ያወቀ ለእግዚአብሔር ልጅ ምሳሌ ለሆነ ለታላቁ ካህን ለመልአክ ጴዴቅ ሰላምታ ይገባል። ሊቁ አባ ጊዮርጊስ ዘጋስጫ በተአምኖ ቅዱስ አለ። ለእግዚአብሔር ልጅ ምሳሌ የሚሆን ካህኑ ቅዱስ መልአክ ጴዴቅ። መልአክ ጴዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋርም እንዲከናወን በምድር መካከል እንዲያኖረው እግዚአብሔር ኖኅን አዘዘው። እርሷም ቀራንዮ ናት። የዓለም መድኃኒት ክርስቶስ መጥቶ በዚያ እንደሚሰዋ አዳምን ከልጆቹ ሁሉ ጋርም እንደሚያድነው አመለከተው። ከዚያም በኋላ በአባቱ ኖህ ትእዛዝ ሴም በመልአክ ጴዴቅ በስውር ወስደው እግዚአብሔርን መልአክ እየመራቸው ሄደው ወደ ቀራንዮ ተራራውም አደረሳቸው። መልአከ ጴዴቅም ክህነትን ተሾሞ 12 ድንጋዮችንም ወስዶ በመሠዊያ ላይ ሰራ። ከሰማይም የወረደለትን ህብስትና ወይን መሠዊያ በሰራቸው ድንጋዮች ላይ መስዋዕትን አሳረገ። ምግቡ መላእክት ያመጡለት፣ ልብሱም ደባ ነው። አባታችን አዳም ስጋ ዘንድ ሲያገለግል ኖረ። አብርሃም ከጦርነት ነገስታትን ድል አድርጎ በተመለሰ ጊዜ ህብስትና ወይን አቀረበለት። አብርሃም ከገንዘቡ ሁሉ ከ10 አንድ ሰጠው፣ እርሱ ካህን ንጉሥ ሆኖ ተሹሟልና። ለእግዚአብሔር ምስጋና ይሁን፣ እኛም በካህኑ ቅዱስ መልአከ ጼዴቅ በአማላጅነቱ ይማረን ለዘላለሙ አሜን። ቅዱስ ሰራጲዮን። ይህም ቅዱስ ሰክንዱን ከሚባል አገር ነው። ከታናሽነቱ ጀምሮ የቤተ ክርስቲያን መጽሐፍ ትርጓሜያቸው ተማረ። የዚህም ዓለም ገንዘብ ሁሉ ትቶ ወደ አረሚ አገር ሄደ። ራሱንም በ20 ብር ሸጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው። እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመለሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበር። ከዚህም በኋላ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳመናቸው። ሕግና ስርዓትን ሁሉ አስተማራቸው። ከዚህም በኋላ ስለ እርሳቸው ራሱን ባሪያ አድርጎ እንደሸጠ እንጂ እርሱ ባሪያ እንዳልሆነ ነገራቸው። ሽያጩም ለድሆች እንዲሰጡ ሰጣቸው። ከዚህም በኋላ መንካያውን ወደሚባሉ ሕዝቦች ሄዶ ለእነርሱ ራሱን ሸጠ። የክብር ባለቤት ወደሆነ ክርስቶስ እምነት እስከ መመለሳቸው ድረስ ተገዛላቸው። ከዚያም በኋላ ደግሞ ወደ ሮሜ ሀገር ሄዶ በሰላም እስከ አረፈ ድረስ በጾምና በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ምንጭ ጳጉሜ 3 ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።